ሰላም ቤተሰቦቼ፣ ዛሬ የ2016ቱን A Minute's Silence የተሰኘውን የጀርመን ፊልም ይዤላችሁ ብቅ ብያለሁ። ፊልማችን በአንዲት የእንግሊዝኛ መምህርትና ተማሪዋ መካከል ስለተፈጠረው የፍቅር ታሪክ ያስቃኘናል። ታሪኩ ሲጀምር ትምህርት ቤቱ ውስጥ ተማሪዎች ለደቂቃ የህሊና ጸሎት ሲያደርጉ እናያለን። ሲኑ ሲቀየር በትንሽ መርከብ ሰዎች ተጭነው በችግር ውስጥ ላይ እናያቸዋለን። ክርስቲን የተባለ ወጣት በሌላኛው አቅጣጫ በአጉሊ መነጽር መርከቡን ሲመለከት እናያለን። አሳ ማጥመድ ስራ ላይ ነበር የተሰማራው። የመርከቧን ችግርም ተመልክቶ ለማትረፍ መጣጣር ይጀምራል። መርከቧ ላይ ያለችው ሴት እስቴላ ትባላለች። መርከቡን ለማስተካከል ስትጣጣር ትቆይና ቀና ስትል የመርከቡ ማዕዘን ፊቷ ላይ ይመታታል። ራሷንም ስታ ወደ ባህሩ ትወድቃለች። ታሪኩ ወደ ኋላ ይመለስና እስቴላን ያስቃኘናል። ከእንግሊዝ ቆይታዋ ተመልሳለች። የእንግሊዝኛ መምህር ስትሆን የእረፍት ጊዜዋን ወስዳ ወደ ትውልድ ሀገሯ ሌላ ተማሪዎችን ልታስተምር መጥታለች። እስቴላ ለክርስቲናና ለቀሪ አሳ አጥማጆች ቢራ ይዛላቸው ትመጣለች። ነገር ግን ማንነቷን ማንም አላወቀም። ምክንያቱም እዚያ አካባቢ ኖራ ስለማታውቅ ነው። አቅራቢያዋ ባለው ትምህርት ቤት አዲሷ የእንግሊዝኛ አስተማሪ ነኝ ስትል ራሷን ታስተዋውቃለች። ከመካከላቸውም አንዱ ያውቃታል። ስሙም ፒተር ይባላል። ይገርማል፣ በጣም ቆንጆ ሆነሻል፣ ከሌሎች አስተማሪዎችም ለየት ብለሻል ይላታል። የክሪስቲን አባትም እሷን ማውራት ይጀምራል። እስቴላም በዛው ቀን አሳ ለማጥመድ ውሰደኝ ትላለች። አባቱም የዚህ ወቅት ስራችን ተገባዷል፣ ምናልባት ለቀጣይ ጊዜ እወስድሻለሁ፣ አሁን ጊዜው የቱሪስቶች ነው ይላታል። ክርስቲንም ጠርቶ ያስተዋውቃታል። እስቴላም ከስፍራው ትሄዳለች። በሌላኛው ቀን ክርስቲን ስቴላን በአንድ ፕሮግራም ላይ ያገኛታል። እስቴላም በተለየ ስሜት ትመለከተው ነበር። የትምህርት ቤቱ ኃላፊ ወደ እሷ በመምጣት መነጋገር ይጀምራሉ። እሱም ማርቲን ስለሚባል ሰው በአድናቆት ይነግራታል። እሷ በምታስተምርበት ትምህርት ቤትም እንደሚያስተምርና በቅርብ ጊዜ አግብቶ ሁለት ልጆችን ወልዶ ያለ እናት በአስቸጋሪ ሁኔታ እንደሚያሳድግ ይነግራታል። ነገር ግን አሁን አንቺ ስለመጣሽ ለልጆቹ እናት አይቸገርም ብዬ አስባለሁ ይላታል። እስቴላም በግርምት በትኩረት ትመለከተዋለች። በዛው ምሽት አንድ ዝግጅት ይካሄዳል። የሆነ ሰው አስፈሪ ገጸ ባህሪ ወክሎ እየተወነ እየተጫወተ ነበር። እስቴላንም ተሸክሞ ማስጨነቅ ይጀምራል። የድራማው አንዱ ክፍል ሲሆን እስቴላ ምንም አይነት ደስታ አልተሰማትም፣ ምቾትም አልሰጣትም። ሰውየውም እስቴላን በአስጸያፍ ቃላት ያበሻቅጣታል። መልሶ ማመነጫጨቅ ይጀምራል። ይህን ተመልክቶ ክርስቲን በአንድ ቡጢ ይዘርረዋል። የሁሉም ስሜት ይረበሻል። ማርቲንም ወደ ስቴላ በመቅረብ ሊያረጋጋት እየሞከረ እባክሽን እንደንስ አብረን እንሁን ይላታል። በውስጧ ሰላም ስላልሆነች ምንም ደስታ ስላልተሰማት ከቦታው ራሷን ዞር አድርጋ ታገላለች። ምሽቱንም ጥላ ትሄዳለች። በዛው ምሽት ክርስቲን ጀልባ ላይ ሆኖ ከፊት ለፊት ባለው ክፍል ስቴላ ልብስ ስትቀይር ይመለከታታል። ጠዋት ላይም ከደጅ ላይ ተመልክታው ስለማታው ጉዳይ ይቅርታ ትጠይቀዋለች። ጀልባው ላይ መቅዘፊያውን በማስቀመጥ ታግዘውና አሳ ለማጥመድ አብራው ትሄዳለች። ክርስቲን ወደ እሷ መሳብ ይጀምራል። ወደ ባህር ሲጠጉም አየሩ ተቀያየረ። እስቴላም በአየሩ መቀያየር ደስ ትሰኛለች። ወደ ባህሩም ዘላ ትገባለች። ክርስቲንም ተከትሏት ዘሎ ይገባል። ቀጥለውም ወደ አንድ ባዶ ቤት ያመራሉ። በቤቱ ውስጥም ብርዱን ለመቋቋም እሳት ይለኩሳሉ። እስቴላ ብዙ ስታወራው ትቆይና ክርስቲን አንድ ኮስታራ የሆነ ሰው ሆኖ ታገኘዋለች። ግን ለምንድን ነው በዚህ ዕድሜ ኮስታራ የሆንከው ስትለው ዞሮ ለብዙ ደቂቃዎች በትኩረት ያያታል። ወደ አጠገቧ እንዲመጣም በምልክት ትጠራዋለች።
ወደ ራሷ ከጋበዘችው በኋላ ይሳሳማሉ። ልብሳቸውንም ማወላለቅ ይጀምራሉ። ፍቅር ይሰራሉ። ሲመለሱም በጣም ደስተኛ ነበሩ። በድንገት ግን ስቴላ ራሷን ስታ ወደ ውሃው ትወድቃለች። ክሪስቲንም በድንጋጤ ከውሃው አድኗት አምቡላንስ ጠርቶ ወደ ሕክምና ያደርሳታል። ድጋሚ ታሪኩ ወደ ኋላ ሄዶ ማርቲን ስቴላንና ክሪስቲንን አንድ ላይ ይመለከታቸዋል። ስቴላም ክሪስቲንን እየረዳሁትና እያገዝኩት ነው፣ ሌላ ነገር ምንም የለም ትለዋለች። ማርቲንም እሺ ዛሬ ከኔ ጋር እራት አብረሽ መሆን ትችያለሽ ብሎ ለእራት ይጋብዛታል። ስቴላም በጣም ይቅርታ ወደ አባቴ ጋር እሄዳለሁ አልችልም ብላ ከክሪስችን ጋር ወደፊት ትሄዳለች። ክሪስችንም እና መች ነው አንቺን ማገኝሽ ይላታል። ነገ ትምህርት ቤት ትለዋለች። እሱ ግን በግል ለራሱ ጉዳይ ነበር ሊያገኛት የፈለገው። ምንም መልስ አትሰጠውም። በቀጣይ ቀን ስቴላ ከተማሪዎች ጋር ትተዋወቃለች። ጆሽ በሚባል ንቁ ተማሪም ትደነቃለች። በ class ውስጥም ስቴላ ክሪስችንን ሙሉ ለሙሉ ችላ ትለዋለች። በቀጣይ ቀንም ባስ ውስጥ ወደ እሱ ሳትመለከትና ሳታወራው ትጓዛለች። በዚህ ቅር ይሰኛል። በቀጣይ ቀን ክሪስችን በአባቱ መኪና ይከተላታል። ወደ መኪናውም ትገባለች። ማንም ወደማይገኝበት ማንም ሊያይን ወደማይችልበት ቦታ ይዘህኝ ሂድ ትለዋለች። መንገድ ላይ ወርደው ፎቶ ይነሳሳሉ። ወደ ባህር ዳርቻም ይሄዳሉ። ክሪስችንም ለምንድን ነው ትምህርት ቤት ውስጥ ችላ ያልሽኝ ብሎ ይጠይቃታል። እና ምን ላድርግ ስትለው በነገሩ በጣም እንደተከፋ ይነግራታል። እንደ ድንገት አንድ ኳስ አጠገባቸው ይወድቃል። በአቅራቢያውም የስቴላ ተወዳጅ ተማሪ ጆሽ ኳስ እየተጫወተ ነበር። ሁለቱን በአንድ ላይ ሲመለከት ይደናገጣል። ነገር ግን ስቴላ ለነገሩ ማስተባበያ ሰጥታ ጉዳዩን ትቆጣጠራለች። ከነሱ ጋርም ኳስ ለመጫወት ተነስታ አብራቸው ትሄዳለች። ትምህርት ከጀመረ በኋላ እሷን ለብቻዋ ማግኘት እየከበደ ይመጣል። ስቴላም ግንኙነታቸውን በድብቅ ለማቆየት ትሞክራለች። ምክንያቱም በእድሜ ከሚያንሳት ተማሪ ጋር ግንኙነት ፍቅር መጀመሯ ከታወቀ ችግር ይፈጥራል። በሚስጥር ጠርታው በድጋሚ አብረው ይሆናሉ። ፍቅርን ይሰራሉ። ደስ የሚል ጊዜ ያሳልፋሉ። ማንም ሰው ስለ ግንኙነታቸው ባያውቅም የክርስቲያን አባት ግን ደርሶባቸው ነበር። ክርስቲያንን ለመረዳት ቢሞክርም የክርስቲያን እናት ግን ፍጹም ተናዳበታለች። በቀጣይ ቀን ስቴላ እንግሊዝ ከሚገኙ ጓደኞቿ ጋር ለትንሽ ጊዜ ትሄዳለች። በአንድ ቆንጆ ጎጆ ቤት ውስጥ ወደፊት ከስቴላ ጋር ስለመኖር እቅድ ያወጣል። ስቴላ ከሄደችበት ስትመለስ መርከባቸው ችግር ውስጥ ትገባለች። የመርከቡ አንድ አካል ፊቷ ላይ ያርፍና በኃይለኛው ይመታታል። ራሷን ስታ ወደ ባህሩ ትወድቃለች። እሷም በኮማ ውስጥ ትገባለች። የተወሰኑ ተማሪዎችን በመያዝ የትምህርት ቤቱ ዳይሬክተር ስቴላን ለመጠየቅ ይመጣል። ክሪስቲያን በህልሙ ስቴላ ከሱ ስትርቅ ተመልክቶ ባንኖ ይነሳል። በፍጥነት ወደ ሆስፒታል ሲያመራ ስቴላ ከሆስፒታሉ የለችም። ሕይወቷ አልፎ ሞታ ተገንዛ ተልካለች። አባቷ ዘንድም በመሄድ የተፈጠረውን ነገር ይጠይቃል። እኔ የማግዛችሁ ነገር አለ ብሎ ሲጠይቃቸው ምንም የለም ይላቸዋል። በትምህርት ቤትም ለስቴላ የአንድ ደቂቃ የህሊና ጸሎት ይደረጋል። በቀጣይም ክሪስቲያን ባዘጋጀው ቤት የስቴላን ደሳስ የሚሉ ትዝታዎችን እያሰበ በአይነ ህሊናው ይስላታል። እሷን እያሰበ ወደ ባህሩ ይጠልቃል። ከቆይታም በኋላ ወደ ላይ ሲመለስ ፊልሙ ይጠናቀቃል። ወዳጆቼ ፊልሙን ከወደዳችሁ like፣ share፣ comment፣ subscribe አድርጉ። ካልተመቻችሁም ተውት። መልካም ጊዜ።